ሰላም ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እኔ አለሁ ፈጣሪ ይመስገን። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ሰሞኑን እንግዲህ አነጋጋሪ የነበረው የሆነው ማለት ነው የመዳም ቅመሞች እንግዲህ ለሜላት ካሜራ ሊገዙላት ነው፣ ብር እያዋጡ ነው፣ በ group ተሰብስበው እህቷን እንድትሳደብ ተብሎ እየተራገበ ነው ያለው ማለት ነው። እና እሷም ግዙልኝ ብላለች እያሉ ነው ማለት ነው። ይህ ነገር እውነት ነው ውሸት ነው እንግዲህ ፈጣሪ ነው የሚያውቀው ማለት ነው። እና እውነት ነው ብለው ነው እንግዲህ አለመስማማት ሲፈጠር አበልም አለው የሰብሳቢዋ ተብሎ እንግዲህ ብትን ተደርጓል ማለት ነው። እኔ የምለው ግን ሰላም ናችሁ እናንተ ልጆች ደህና ናችሁ? አይምሯችሁ ይሰራል? እኔ ብቻ ነኝ ጤነኛ ልበል እንዴ እዚች ምድር ላይ? አሁን እኮ ግራ አጋባችሁኝ። የምሬ ነው ምለው እና ማለት ነው አንድ ሰው ለመልካም ነገር ነው እንጂ እንግዲህ ሰሞኑን ምንድነው የተባለ 100,000 ብር ለካሜራ ተሰበሰበ፣ 90,000 ብር ሀይሚን ለማሳገት አዋጡ ተብሎ በጣም እየተወራ ነው ይሄ ነገር ማለት ነው። እንግዲህ በቲክቶኩም በየቦታው ይሄ ነው ወሬው ያለ ማለት ነው። በጣም ነው የምናሳፍረው፣ የምሬ ነው የምላችሁ፣ በጣም እናሳፍራለን። እና ምን እየነካችሁ ነው ነው ምለው እኔ ምን እየነካችሁ ነው? ምን ልትሆኑ ነው? ማለትም ለምን ለቤተሰቦቻችሁ ብር ከተረፋችሁ ለቤተሰቦቻችሁ ስጡ። ቤተሰቦቻችሁ የማይፈልጉ ከሆነ እናንተ የሚጠገባችሁ ከሆነ እኔ አካውንቴ እለቅላችኋለሁ፣ አካውንቴ ላይ ያስገቡልኝ ማለት ነው። የምሬ ነው የምላችሁ። እናንተ የምትሰሩት ብር የሚመርትበት ቦታ ነው እንደዚህ ምር የምታዋጡት ልጆች ማለት ነው። ለእናትሽ አትልኪም። ኢትዮጵያ ላይ ስንት የተፈናቀለ አለ አደለ? ስንት የተፈናቀለ አለ። ስንት በኩላሊት ታሞ እየማቀቀ በካንሰር ታሞ እየማቀቀ መድኃኒት መግዣ ያጣ ለእነሱ አትሰጡም? ሰውን ለማጋደል ብር ከምታዋጡ ማለት ነው። ሰው ለማሳገት ለተንኮል፣ ለክፉ ስራ ከምትተባበሩ ብር ካላችሁ ገንዘብ ካላችሁ ለነፍሳችሁም ለስጋችሁም መንፈሳችሁን ደስ የሚላትን ማለት ነው ነገር አድርጉበት ማለት ነው። እኔም እንደዚህ የምታደርጉ ልጆች እንግዲህ በጣም ነው ያስጠላችሁኝና ካሜራውም ተገዝቷል እየተባለ ነው። እስኪ እንግዲህ ያዝልቅላችሁ ማለት ነው። ግን እኔ ጤነኛ መስሉኝም። እናትሽ አባትሽ እዛ በችግር እየሞቱ ቤተሰብ እንደዚህ የምታደርጉት በአብዛኛው የገጠር ልጆች ናቸው። በ group ላይ ተሰብስበው እንደ ስማቸውም እያንዳንዱ ከሌት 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 ተብለው ስማቸውን በወረቀት እንግዲህ በመዝገብ ወጥቷል ማለት ነው ተዘርዝሮ እንደ ባለፈው መኪና ሊገዙ ነው ተብሎ ስማቸው ከሌ ከሌ እንደተባለው አሁንም ከስማቸው ራሱ ማወቅ እንችላለን ማን ማን እንደሆኑና የት ሀገር ልጆች እንደሆኑ ማለት ነው። እና እንደዚህ የምታደርጉ ልጆች በጣም ጅሎች ናችሁ። የምር ምኑ ናችሁ ነው? ይሄን ያክል የዋህነት ጥግ ነው አለለም። እኔ መጃጃል ነው መግማማት ነው መግማማት አሉ እማማ ዝናሽ ለእኔ መግማማት ነው የምለው። ምክንያቱም ሽንት ቤት አጥበሽ መዳም እያሳቀቀችሽ ጠዋትና ማታ እየጠራችሽ ምግብ ስትበይ አምስቴ ስድስቴ ተነስተሽ ከምግብ ላይ ሻይሽ እንኳን ቀዝቅዞ ነው የምትጠጪ። እናውቃለን እኮ ሁላችንም የምንሰራውን አንድ አይነት ስራ ነው የምንሰራ። በአጠቃላይ መዳም ቤት ያለን ስራዎች ጸባያቸው አንድ ነው፣ ስራችን አንድ ነው። የሁላችንም ስራ እንተዋወቃለን። እንዴት ሆነን የአንድ ወር ደሞዝ እንደምንቀበል፣ ደሞዝ ሲደርስ ምን ያክል እንደሚያመናጭቁን፣ ምን ያክል ስራ እንደሚያበዙብን፣ ጫና እንደሚያበዙብን፣ ልክ 30 ሲገባ ደሞዝ ሊሰጡ ሲሉ ግድግዳ ነው የሚያስፈገፍጋችሁ አይደል እንዴ? እናውቃለን። ይሄን አታስቡም? እንዴት ሆነሽ እንደምታመጪው አስበሽዋል? ምን አይነት ደንቆሮ የደንቆሮ ስብስብ ነው ያለ። ደንቆሮ ብላለች እንትን የሮታ እህት። የምር በጣም ነው የምታስጠሉት እንደዚህ ብር የምሰበስቡ ልጆች። አረብ ሀገር ያሉ ናቸው ደግሞ ብር የሚሰበስቡ በአጠቃላይ ማለት ነው። አታሰድቡን እባካችሁ። በወንድ ስትበሉ እናንተ፣ ለማይረዳው ምትረዱ እናንተ። ሜላት ጤነኛ ናት። እጅ አላት፣ እግር አላት፣ ስራ አላት፣ ህይወት አላት፣ መስራት የምትችል ሰው ናት። እርዱኝ አላለችም፣ አልለመነችም። ከሰጡሽ ሜላትዬ ውሰጁ። የምሬ ነው የምልሽ፣ ተቀበያቸው። መኪናም ገዝተው ይስጡሽ አይደለም ካሜራ። ግን በጣም ነው የሚያስጠሉት። በጣም ደደብ የደደብ ስብሳቤ ማለት ነው እንደዚህ የምታደርጉ ልጆች እና ምን ሆናችሁ ነው እናንተ? እረ ለእናትሽ ስትመጪ እኮ እናትሽ ከብት ሽጣ ነው የላከችሽ። አባትሽ ከብት ሽጦ ነው፣ ቤተሰብ ከብት ሽጦ፣ መሬት ሽጦ፣ ብዙ ነገር ሽጦ ነው አንቺ ወደ አረብ ሀገር የላከሽ። ሰርታ ልጄ ትለወጣለች፣ ሰርታ ትለውጠኛለች፣ ትቀይረኛለች ብሎ ነው። አባትሽ መደብ ላይ ከሚንከባለል አልጋ ግዥለት። እሺ ቡጀሌ እየበላው ሾክ እየወጋው ከሚሄድ ለአባትሽ ጫማ ግዢ።
ለእናትሽ ጫማ ግዢ፣ ለእናትሽ ሰው ጋር የምትቀላቀልበት ነጠላ ልብስ ግዢላት። እናትሽ ፊቷ ውዝት እንዲል ቅባት ገዝተሽ ስጫት። እንዴ ሳሙና ገዝተሽ ስጫት ትታጠብበት። አንዳንዴ እኮ ለምለም እኮ እውነቷን ነው፣ ሙልጭ አርጋ ምሰድበን ማለት ነው። የምር ለምለም ወታ ወታ እልም አድርጋ ነው የምሰድበን። እና እንሰደብ ያንሰናል፣ ይገባናል። ምክንያቱም አንዳንድ እንደዚህ አይነቶቹ በአጠቃላይ የአረብ ሀገር እያሉ ድፍን ያሰድቡናል ማለት ነው። እች ልጅ አልለመነችም፣ ስጡኝ አላለችም፣ ካሜራ ግዙልኝ አላለችም። የምን ማሽቃበጥ ነው? የምን ማሽቋለጥ ነው? አዳሚ ማታ እመጣልሻለሁ በአዲስ ቪዲዮ፣ አዲስ ነገር አለ። ሁልሽም ዳር ትቀሪያለሽ። አጨብጭበሽ አጨብጭበሽ ምድር አጨብጫቢ ማለት ነው። ምድረ ሰገጤ እና ያማችኋል። እናንተ ጤናማ አይደላችሁም። የራሳችሁን ህይወት አትቀይሩም። የሰውን ህይወት ለመቀየር እያላችሁ ከምትሯሯጡ ሆ እና ስለዚህ ምንድን እንደዚህ የምታደርጉት ማለት ነው? ሮይ ሾጀ በከልስ እና ምቀኛ መጥቶብኝ ነው ማለት ነው። እኔ እየሰራሁኝ መጣች ማለት ነው። እና እንደዚህ የምታደርጉ ልጆች የሰውን ስሜት እንትን አትበሉ ማለት ነው። ከምር የሰውን ስሜት አትጉዱ። ማለትም አንድ ሰው በሽተኛ ከሆነ ነው፣ የሆነ ችግር ካለበት ነው መረዳት ያለበት ማለት ነው። መርዳት ከፈለጋችሁ ገንዘብ ካላችሁ ደግሞ እርዱ። ብዙ ልጆች አሉ የሚረዱ፣ ብዙ በሽተኞች አሉ፣ በካንሰር የታመሙ አሉ፣ በኩላሊት የታመሙ አሉ፣ የኩላሊት እጥበት በየቀኑ የሚያስፈልጋቸው አሉ፣ የቤት ኪራይ ያተው ብርድ ላይ በዚህ ዝናብ ኢትዮጵያ ላይ የወደቁ አሉ። እነሱን እርዱ። እሺ በቃ ካላችሁ እነሱን እርዱ። ቤተሰቦቻችሁን ረድታችሁ ከጨረሳችሁ፣ ሲጀመር የትኛውም ቤተሰቦቻችን ረድተን እንጨርሳለን እኛ ኢትዮጵያውያን። አክስት አጎት አለ፣ እናትና አባት። ሲጀመር የእናትና አባትንም ረድተን አልጨረስንም። እኔ በበኩሌ ለራሴም አልሆንኩም እንኳን ልረዳ ማለት ነው። ለራሴም አልበቃውም ማለት ነው። እናንተ ግን እኔ እንጃ እኔ የብር ፋብሪካ የሆነ የምትሰሩት እናንተ ቁጭ ብላችሁ ቢሮ የሆነ የምትሰሩት አላቅም። እነዚህ ብር ዝም ብላችሁ በየሜዳው ብር የምታዋጡ ሰዎች፣ በየሜዳው ብር የምትበትኑ ሰዎች፣ ለእንትና የእንትና ደጋፊ ነን ገንዘብ እናዋጣ መኪና እንግዛ፣ የእንትና ደጋፊ ነን እንትን እንግዛ፣ የእንትና ደጋፊ ነን እንትን እንግዛ። ኧረ ስታስጠሉ! ምድረ ገገማ፣ ምድረ ሰገጤ ቆሻሾች። ትሽ ሂጂ እስኪ እናትሽን ከችግር አውጪ፣ አባትሽን ከችግር አውጪ። ይሄንን ብር የምታዋጡ ልጆች ነው። አሁን እኮ አሰደቡን። በቃ አረብ ሀገር ያሉ ሴቶች ከብቶች ናቸው። አረብ ሀገር ያሉ ሴቶች ላሞች ናቸው፣ የሚታለቡ ላሞች። እነሱ ለራሳቸው አይጠቀሙም፣ ሰውን ይጠቅማሉ። ላም ትታለባለች፣ ወተቷን የሚያልበው ሰው ነው። ላሚቷ ትጠቀም አትጠቀምም እኮ ላሚቷ ሙጥጥ አድርገው የጎተቱ የጎተቱ ጡቷን ለራሳቸው ይጠቀማሉ ሰዎቹ። ላሚቷስ ላሚቷ ምንም በአንገቱ በአንጀቷ ነው እየተወዛወዘች የምትሄደው። የአረብ ሀገር ሴትም እንደዛ ነው። እንደ ሻማ ቅልጥ እያልን እኛ በዚህ በፀሐይ በዚህ ሙቀት ብራችንን ለበላተኛ ብራችንን ለበላተኛ ተረግመን ነው፣ እርግማን አለብን። አገራችን ለቀን ስንመጣ ምንድን ነው? ተለወጡ እስኪ ለራስሽ ቤት ግዢ። እድሜ ቁሞ አይጠብቅም እህቴ ማለት ነው። እዚህ ጋ አሁን አንቺ ወጣት ነሽ፣ ልጅ ነሽ፣ ሁሉን ነገር ፍንድቅ ፍንድቅ እያልሽ ነው። ነገ በሽተኛ ትሆኛለሽ፣ ታረጃለሽ። ብዙ ነገር አለ፣ ብዙ ነገር በተለይ ሴቶች ብዙ ነገር ይጠብቀናል። ይሄንንም እያደረግን ያለን ገንዘብ እየበተንም ያለ ነው ሴቶች ነን፣ ወንዶች አይደሉም። ሴት ነው የሚያሽቃብጠው፣ ሴት አሽቃባጭ፣ አራጋቢ ሴት። እነሱ ይታረቃሉ፣ አንድ ቦታ ይኖራሉ፣ ሁሉ ማለት ነው። እኛንን ዳር የምንቀረው። ስለዚህ ዳር መቅረታችንን እያወቃችሁ ራሳችሁን ጠብቁ፣ ገንዘባችሁን ያዙ፣ አትስጡ ለማንም። የማንም ደጋፊ የማንም ነቃፊ አትሁኑ። እንደ አንድ ተመልካች የመሰላችሁን ተናገሩ። በገንዘብ ነክ ግን ገንዘባችሁን ያዙ። የምትሰሙ ከሆነ እንግዲህ፣ የማትሰሙ ከሆነ ልቦና ይስጣችሁ። ነገ ከካችሁን ስታኩ ኩላሊት በሽተኛው ናችሁ። አገር ስትገቡ ማንም ያቺ ልጅ እኮ አረብ ሀገር ለፍታ ለፍታ ብሯን በልተው እኮ ነው ፋሲካ የቀረበቻት ልጅ ልጇን ጅብ እስኪበላት ድረስ ማለት ነው የተደረገችው። ቤተሰብ እኮ ሰብስቦ አስሮ አልያዛትም። ወንድም አላት፣ አባት አላት፣ አይታችኋል። እናቷ ሞተች እንጂ ግን አባትና ወንድም በር ዘግተው እሷንም ሆነ ልጇን አላዳኑም። አይታችኋል። ፋሲካ አንስታት ቤተሰቦቿን አምጥታ ስታሳየን ማለት ነው። እንደኔ እንዳንቺ አረብ ሀገር ስትረዳ የነበረች አገር ገብታ አባከና ሚላት ያጣች ምስኪን ናት። እኛም ይሄ ዕጣ እንደሚደርሰን እወቁ። በተለይ እንደዚህ ብር የምትበትኑ ሰዎች ለእንትና ደጋፊ እንትና ለካሜራ እንግዛለት እንዲህ ሜላት በሽተኛ ናት፣ እርዱኝ ብላለች፣ ለምናለች። እኔ ሜላት አላጠፋችም፣ አልለመነችም እኮ ምድር አሽቃባጭ ነው። እከክ እከክ ናችሁ እናንተ።
ቆሻሾች፣ የእናትሽና የአባትሽን ህይወት በለወጥሽ እየሄድሽ ለማንም አሽቃባጭ ሚዲያ ላይ ብር እያወጣሽ ከምትሰጪ። ሰላማችሁ ይብዛ። በጣም ነው የተናደድኩት፣ አስጠላችሁኝ የምር። እኔ ራሱ አረብ ሀገር አንድ ላይ ከእናንተ ጋር መደመሬ ራሱ አስጠላኝ። የሁላችንም ስንት ጨዋ ስንት ጀግና አለች አረብ ሀገር ሰርታ ቤተሰብ የለወጠች፣ ቤት ያላት፣ መኪና ያላት፣ ስንት ነገር ሱቅ ያላት፣ ድርጅት ያላት ሴት አለች። እንደናንተ ደግሞ ጅልጅል ሰገጤ ደግሞ መጥቶ ብሩን ለሚሰጠው ያጣ፣ ለሚረዳው ያጣ፣ የሚሮቢስ ደግሞ ሁሉንም ያሰድባል ማለት ነው። Like አርጎ፣ share አርጎ፣ subscribe አድርጎ አዳዲስ ከሆናችሁ አድርሱልኝ። ለእነዚህ ብር ለሚያዋጡ ሰዎች እከሌን አግቱት፣ ብር እናዋጣ፣ ግደሉት እናዋጣ፣ እሰሩት እናዋጣ። ኧረ ይሰራችሁ መድኃኒዓለም ቆሻሾች።